ሰላም።
ምንድን ነው?
አላዛር እናት ነሽ?
እንዴ ምን አድርጎ ነው?
አንዴ።
ኧረ በእናትህን እንዴ ምን ሆነሃል ነው?
ህጋዊ ፍቃድ ይዤ ነው የመጣሁት። ስለዚህ መግባት እችላለሁ።
ኧረ አይደለም አባቴ፣ ቆይ በእናትህን ተረጋጋ። ያደረገውን ንገረኝ መጀመሪያ። ሂድ ግባ። አንተ ደግሞ ምን ትሰራለህ እዚህ ጋር?
ለምን ይገባል?
ሂድ ግባ።
መጥሪያ ይዘን ነው የመጣ ነው። አላዛር፣ መሸሸግና መደበቅ አይቻልም። ለእኛ አሳልፎ መስጠት ሲገባው ሂድ ማለት ትክክል አይደለም። በዛ ላይ ደግሞ ያጠፋኸውን ጣቢያ ሂደህ ታስረዳለህ ስትጠየቅ።
እኔ ምንም አላደረኩም። እውነት እኔ ምንም ያጠፋሁት ነገር የለም። ኧረ እናቴ
ኧረ ምን አይነት ነገር ውስጥ ነው የገባሁት? በእናታችሁ ምንድን ነው እሱ? ላናግረው በእናትህ።
ከዚህ በላይ መታገስ አልችልም።
አይደለም ላናግረው በእናትህን።
በህግ ፊት ነው እኮ፣ ከዚህ በላይ አልችልም። እናታችን በጣም ይቅርታ።
ወይኔ እናቴ፣ እናቴ፣ እማ፣ ባቢ፣ ወይኔ እማ።
ዛሬ ፌዴራል ይዤላችሁ ተከስቻለሁ። ፌዴራል ይዤ የመጣሁበት ዋነኛ ምክንያት ማዘርን በፌዴራል prank ላደርጋት ነው። ማዘር እጅግ በጣም ነው ፌዴራል የምትፈራው። ዛሬ ቤቷ ድረስ መጥቶ ልጇን ጎትቶ ሲወስድና አስርብሻለሁ ሲላት ምን እንደሚሰማት ለማመን ይከብዳል። ይህንን ያበደ prank አብረን የምንከታተለው ይሆናል። እርግጠኛ ነኝ ማዘር እኔን አሳልፋ ለፌዴራል እንደማትሰጠኝ አብረን የምናየው ይሆናል። ቀጥታ ወደ ቪዲዮ let's go።
ማን ነው?
ሰላም።
ምንድን ነው?
የእነ አላዛር ቤት ነው። የአላዛር እናት ነው።
አዎ።
እሺ፣ አንዴ አላዛርን ፈልገ ነው ነበር።
አላዛርን ለምን ፈለግከው አባ?
ይኸው መጥሪያ ይዣለሁ። በህግም ይፈለጋል ልጅ።
እንዴ ምን አድርጎ ነው?
ያደረገውን ፖሊስ ጣቢያ ሄደሽ መስማት ትችያለሽ።
እንዴ
አንዴ
ኧረ በእናትህን እንዴ ምን ሆነሃል?
አንዴ እንግባ። ይቅርታ።
መኖር አለ ግን ለምን እንዴ ምን አድርጎ ነው?
ህጋዊ ፍቃድ ይዤ ነው የመጣሁት። ስለዚህ መግባት እችላለሁ።
ኧረ አይደለም አባቴ፣ ቆይ በእናትህን ተረጋጋ። ያደረገውን ንገረኝ መጀመሪያ።
ያደረገውን ነገር በህግ ተይዟል። ስለዚህ በህግ እየተፈለገ ያለ ሰው ስለሆነ መጥሪያ ይዘን ነው የመጣ ነው። ፖሊስ ጣቢያ ሄዶ ቢያስረዳን ካለ እባክዎትን ያሳዩኛል።
እቤት አለ ግን ምንድን ነው ያደረገው? ይሄን ያህል ምንድን ነው የጠፋው ነገር?
ያደረገው ነገር ያው ህጋዊ ያልሆኑ ስራዎችን እየሰራ ነው። በህግ ያልተፈቀደለትን ነገር እየሰራ ስለሆነ በህግ እንፈልገዋለን እና እዛ ሄዶ እንዲያስረዳ ፈልገን ነው።
ለምን አትነግረኝም? ለእኔ ምንድን ነው ያደረገው?
ለእርሶ መናገር አልችልም። ይቅርታ የኔ እናት። እዛ ሂዶ ለእሱ ክሱን ስናስረዳው መስማት ይችላሉ። ይቅርታ።
ተመለስ። አንተ ምን ልትሆን መጣክ? ለምን ትመጣለህ ወደዚህ? ሂድ እንጂ ወደዛ።
አይደለም።
ሂድ። አንተ ነው የሚፈልገው። ምን እንዳጠፋ ካላቅም ሂድ። ሂድ ወደዛ። እኔ ምን አውቃለሁ? ወደዛ አሁን እኔ ከሱ
እናታችን በጣም ይቅርታ፣ ወንጀለኛ መደበቅ በህግ ያስጠይቃልና ሂድ እያሉ
አይደለም ምንድን ነው ያጠፋው ነው ያልኩት እኮ፣ ምን እንዳደረገ ስላላወቅኩ ነው።
ለእኛ አሳልፎ መስጠት ሲገባዎት ሂድ ማለት ትክክል አይደለም።
አይደለም ያደረገውን ንገረኛ በእናትህ። ምንድን ነው ያደረገው?
ያጠፋውን ነገር ጣቢያ ሂዶ ነው የሚያስረዳው። እዚህ ሳይሆን ለእርሶ ሳይሆን ጣቢያ ሂዶ ነው የሚያስረዳው። በዛ ላይ
ምንድን ነው ያደረግከው ነገር? ቆይ አንተ ወይኔ እንደው ያንተ ጣጣ እንደው ምንድን ነው እሱ ያደረገው? አባቴ ለምን አትነግረኝም?
በጣም ይቅርታ እናታችን፣ ምክንያቱም እኔ ለእርሶ ማስረዳት አልችልም።
ወይኔ
ይሄንን በህግ ፊት ነው።
የት አለ? በምንድን ነው የምትወስደኝ?
ምን ማለት ነው ይሄ እንዴ?
ይኸው ወረቀት ይዤ መጥቻለሁ። ይቅርታ ወንድሜ አላዛር።
ተው በእናትህን እንደዛ አይደለም። እስኪ እኛ እንነጋገር።
ቃል ብትሰጥ ጥሩ ነው ለአንተም።
ምንድን ነው ያጠፋሁት እኔ?
ያጠፋኸውን ጣቢያ ሂደህ ታስረዳለህ ስትጠየቅ።
እኔ ምንም አላደረኩም። እውነት እኔ ምንም ያጠፋሁት ነገር የለም። መጥፎ ነገር እኔ ምንም የሰራሁት ነገር የለም።
ምንድን ነው መጥፎ ነገር ነው እናንተ ያደረግከው? ምንድን ነው?
እግዚአብሔር
አንቺ ሂጂ ከዚህ ሂጂ ወደዛ።
በልመና ህግ አይተገበርም። በጣም ይቅርታ ወንድማችን፣ እባክህን እንሂድ።
እኔ ምን አጠፋሁ? እሺ ኧረ እናቴ ነገር በይው።
እኔ ምን ልበለው? እኔ ግራ ገባኝ። በእናትህን አባቴ ቆይ እኛ እናውራ፣ በእናትህን እንነጋገር።
እናንተ ስላወራችሁ የሚቀየር ነገር አለ
እኮ ልጠይቀውና ልረዳ።
የህግ ሰው ማጉላላት ይሆንባችኋል። እባካችሁ ነገሩ እንዳይከብድባችሁ ብንሄድ ጥሩ ነው።
ኧረ እኔ ምን
ወይኔ ጉዴ ፈላ ዛሬ ቀን ምን አይነት ጉድ ውስጥ ነው የገባው?
ጣቢያ ነው የምንሄደው።
ወረቀት አለ?
አለ ወረቀት ይዣለሁ። ወረቀት ይኸው ለእናትህ አሳይቻታለሁ።
ኧረ በእናትህን በእውነት በእናትህ በእግዚአብሔር በእውነት።
በእናትህ ተብሎ ህግ የለማ።
እኮ እዚህ እኔ ላናግረው።
ይቅርታ፣ በጣም ይቅርታ። እኛ ህጉን ነው የምናስከብረው።
እሺ አትውሰደው፣ በእናትህ እኔ ላናግረው። ምን እንዳደረገ ልጠይቀው።
ምን ብለሽ ታናግሪዋለሽ?
ምንድን ነው ያደረግከው ብዬ ልጠይቀው። መጀመሪያ ከሱ ላጣራ።
አላዛር ይቅርታ፣
ኧረ እኔ ምን አጠፋሁ? በእናትህ እኔ እኮ ምንም አላደረኩም።
ይቅርታ ይዤ ልሄድ ነው።
ምን አደረኩኝ እኔ?
እሺ ና አንዴ ትወጣለህ።
ኧረ በእናትህን እንደዚህ አይደለም፣ በእግዚአብሔር ይሁንብህ።
አንዴ ትወጣልኝ። ይቅርታ ጋር
ኧረ በእናትሽ ማሚ እኔ ምን አደረኩ?
እንዴ በእናትህን እንደዚህ በእናትህ።
ይቅርታ፣ ህጋዊ ወረቀት ይዤ መጥቼ ወንጀለኛ መደበቅ በህግ ያስቀጣል። የኔ እናት ይቅርታ፣ በጣም ይቅርታ።
ኧረ እናቴ በእናትህ።
ኧረ ምን አይነት ነገር ውስጥ ነው የገባሁት? በእናታችሁ ምንድን ነው እሱ?
ያደረገውን ነገር እሱ ያውቃል እኮ እናታችን፣ እሱ ያውቃል ያደረገውን ነገር። መደበቅ አይቻልም።
አይደለም፣ እኔ በቃ ላናግረው። ቆይ ልደብቀው አይደለም፣ ላናግረው።
በጣም ይቅርታ።
አይደለም፣ በእናትህ ላናግረው። በእናትህ አይደለም፣ ላናግረው በእናትህ።
ከዚህ በላይ መታገስ አልችልም። እናታችን በህግ ፊት ነው የምትቀርበው። ና አይ፣ ከዚህ በላይ
አይደለም፣ ቆይ ላናግረው። በእናትህ አትውሰደው። እሺ ቆይ በእናትህ አትውሰደው። እሺ ቆይ በእናትህ።
እኮ ከዚህ በላይ አልችልም እናታችን፣ በጣም ይቅርታ።
ወይኔ እናቴ። እናቴ።
የዘጠኝ ወር ቤቴ
እናቴ።
እስከ ዕለተ ሞቴ ክፉሽን አልስማው
እናቴ። እማ።
እናቴ።
Hello መልዬ።
Hello ማሚ፣ እንዴት ዋልሽ?
እንዴት ነህ? እግዚአብሔር ይመስገን ሰላም ነኝ።
እግዚአብሔር ይመስገን ደህና ነኝ።
ዛሬ እንዴት ተገኘ እባክህ?
አላዛር እኮ የሆነ prank አስቦ ሊያስደነግጥሽ፣ እኔ ደግሞ ደንግጠሽ እንዳትወድቂ ፈርቼ እኮ ደወልኩልሽ።
ምን? የምን prank?
አዎ ያው የእሱ ነገር ታውቂ የለ እና ናና ቤት አስረኝ ይዘኝ ውጣ ብሎኛል።
ኧረ እባክህ እንደዛ አስቧል?
አስሬው ይዤ ስወጣ ማለት ነው አንቺ አውቀሽ faint ትሰሪያለሽ። እሺ?
ኧረ ተባረክ ስለነገርከኝ በእውነት።
ከዛ ልክ ስትወድቂ መልሰን እሱን prank እናደርገዋለን።
ኧረ ችግር የለም፣ ጉድ እናደርገዋለን። እንዴ faint ነው የምበላው። ለአንተ ራሱ ትደነቃለህ በአወዳደቄ። እሺ።
እሱ አሁን ምንም አያውቅም፣ እኔና አንቺ እንዳወራን አያውቅምና።
እሺ መልዬ ተባረክ።
በቃ ከአንቺ የሚጠበቀው faint መስራት ነው እንጂ ሁሌ እሱ እያደረገን ይቀጥላል። ዛሬ እንኳን እኛ እናድርገው እንጂ።
በቃ ችግር አሁን ነው ያለክ። በቃ ችግር የለም ዝም በለው። እሺ።
እሺ የኔ እናት።
እሺ ሰላም ዋል። እሺ።
እሺ።
Prank ልታደርገኝ ነበር።
ማለት?
ዙረን አገኘን እኮ።
አገኘ። አንተ እኔን ለማስደንገጥ ነበር። አ?
እንዴት?
ተበላክ።
ኧረ አትቀልዱ።
እና
ደውዬ ነግሬያታለሁ። በጣም
ኧረ መልዬ በእናትህ እንደዚህ ታደርገኛለህ?
እና እሷ ደንግጣ ራሷን ስታ
ሰራንልክ።
ልቧ ቀጥ ይበል።
እንዲህ ነው። አንተማ እኔን ልትደፋኝ ነው አፍጥነህ።
ወይኔ ተበላሁ፣ ወይኔ ተበላሁ ዛሬ።
ተደብቄ ቅድም እየደወልኩላት ነበር።
እሺ።
Prank እንደምናደርጋት ነግሬያታለሁ። እና ያው እኔ ይዤው ስወጣ ደንግጠሽ ደግሞ ሌላ ነገር
መሌን ማላውቀው ይመስልሃል? እንዴት ይመስልህ? እንኳን ማክስ አድርጎ ድምፁ ራሱ ያስይዘዋል።
እኔን አለማወቅ ስለማይችል።
ተሸወርኩ። በቃ አውቀሽ ነው የወደቅሽው?
እና
ወይኔ እንዴት ነው የደነገጥኩት።
አትችላትም እሷ ራሱ።
አይ የምትገርሚ ሴትዮ ነሽ ግን በጣም ትገርሚያለሽ።
ለማንኛውም እኔም prank ስታደርግ ተጠንቀቅ።
አዎ፣ መልስ ምቱ ከባድ ነው።
እንግዲህ ተመልካቾቼ እኔ በእኔ ቤት ቀምሬ ካሜራ አስተካክዬ ሆያ ሆዬ ማብዛቴ ነው። እነሱ ከጎን ነው መሌ ደውሎላት ለካ በ prank አድርገውኛል። የዛሬው prank በጣም በጣም ነው የከሸፈብኝ። እኔም ራሴ prank ሆንኩኝ። ልቤ እስካሁን እየመታ ነው። Faint ትበላለች ብዬ አልጠበቅኩም ነበር እናቴና እሷ መልሳ prank አደረገችኝ። ቀላል ሴት እንዳትመስላችሁ። ማማን አልቻልኳትም፣ በቃ አልቻልኳትም። እሺ
የድሮ አራዳ እንደዚህ ነው። ቀድሞ ቀድሞ ይጠነቀቃል።
የመልስ ምቱ
እጇ ረጅም ነው፣ እጇ ረጅም ነው። ብዙ ቦታ ያለችው። አሁን ተመካክራ እኔኑ prank አደረገችኝ።
ከፌዴራል ጋር ተመካክራ
እኔ prank አደርጋለሁ ብላ ግን በጣም ከባድ ነው አንዳንዴ። እንግዲህ ይህቺን እናቷ ምን ላርጋት? እሺ እኔ አሁን prank ማድረግ አልቻልኩም። እሺ በምን prank ላርጋት?
የእውነት faint ሰርታ
እንዴ የእውነት ግን ብትሰራስ ኖሮ ደግሞ ግን አሁን የእውነት ግን አሁን ባይደውልሽ ኖሮ ምንድን ነበር የምትሆኚው?
እኔ እንጃ አላውቅም። በእውነት የምሆነውን የእውነት ቢሆን እኔ አላውቅም።
ባይነግርሽ አሁን እሱ ባይነግርሽ ኖሮ
የእውነት faint ልሰራም እችላለሁ፣ ልታመምም እችላለሁ፣ አላውቅም። ግን ቀድሞ ስለነገረኝ መልዬ በጣም አመሰግናለሁ። ከምታመም አትርፈኛል።
ፌዴራል ደግሞ በጣም ነው የምትፈራው ብታይ። ፌዴራል
ፌዴራል አዎ፣ በጣም ነው የምፈራው በእውነት።
ለምንድን ነው የምትፈሪው?
እኔ በጣም ብዙ ነገር አጋጥሞኛል። በጣም አጋጥሞኛል ብዙ ነገር።
ለምሳሌ አንዱ እስቲ ይኸው፣ እሺ፣ እሱ ፌዴራል ነው። እስቲ እቀፊው።
ማሚዬ ምንም አትፍሪ እናቴ፣ ምንም አትፍሪ። እንደምትፈሪ ባቅም ያው ፍርሃቱ የቆየ ነውና ይውጣልሽ።
ምን ትላለህ? አሁን እነሱ በጣም ብዙ ሰዎች ፌዴራልን ይፈራሉ እና በዚሁ አጋጣሚ የምታስተላልፈው ነገር ካለ?
ያው እኔ ሁሌ የምለው ነገር አለ። ያው የሆነ ሰዓት የተሰራ ስህተት አለ። ያ ስህተት በልባችን ተቀምጧል። የሆኑ ሰዎች ሲመቱ፣ የሆኑ ሰዎች በፊት ለፊታችን ሲወድቁ ሲሞቱ አይተን ይሆናል። ያ ያለፈ ጊዜ ነው እና ያንን በልባችን አስቀምጠን ሁሌ like አሁን 1997 ላይ አዲስ አበባ ላይ የተፈጠረው እናውቃለን እና በዛ ምክንያት ብዙ ሰዎች ፌዴራል ይጠላሉ እስካሁን። ግን 1997 ያጠፋው ሰውዬ አሁን የለም። እኔ like 2008 ነው የተቀጠርኩት። እሱ 1997 ባጠፋው 2008 የተቀጠርኩት እኔ ልጠላ አይገባም፣ ልገፋ አይገባም። እና ሁሉም ሰው like ለፌዴራል ፖሊስ ያለውን respect ማምጣት የሚችለው ያለፈውን ጥላቻ በይቅርታ ሲሽር ነው እና ጥላቻውን ትተን በይቅርታ እንሻርና በፍቅር እንሻገር ነው። እኔ ማምነው እንደዛ ነው። እና ሁሉም ፌዴራል አንድ አይደለም። አንዳንድ ዲሲፕሊን የሌላቸው ፌዴራሎች አሉ። ስለዚህ ሰውን በማመናጨቅ እና ሰውን በማንገላታት የሚያምኑ አሉ። አንዳንዶቹ ደግሞ እጅግ በጣም በትህትና በመልካምነት ዝቅ ብሎ ሰው የሚያገለግል የቆምኩትም እውነትም ለዚህ ሕዝብ ነው ብለው የሚያምኑ ሰዎች አሉና እነሱን በማየት የተሻለውን ሰራዊት ማፍራት ይቻላል። ስለዚህ ማሚም ያው ከዚህ በኋላ አትፈራም ብዬ አስባለሁ።
ተመልካቾችም እንግዲህ
አዎ፣ ከዚህ በኋላ መፍራት አያስፈልግም፣ ማክበር ነው። በመሰረቱ ህግን ካከበርክ ምንም ያስፈራ ታሪክ የለም። ህግን ካከበርክ የህግ አካልን እንዳከበርክ ነው የሚቆጠር። እኛን ሳይሆን ህጉን ነው ማክበር፣ እኛን ሳይሆን ዩኒፎርሙን ነው ማክበር። እና ዩኒፎርሙና ህግን ካከበርክ የህግ አካል ሁሉም ከአንተ ጋር ምንም ንክኪ የለውም። አንተ ራሱ ወታደር ነው ማለት ነው። ህግን ካከበርክ አንተም ወታደር ነው ማለት ነው።
ፌዴራሎችን እንደ አውሬ የሚቆጥሩ ሰዎች ውስጣቸው የሰው ስብዕና እንዳላቸው እንዲያውቁ ከዚህ አጋጣሚ
በቃ ይሄ ነው መልእክቴ። በጣም አመሰግናለሁ። የአንተን ቤተሰብ እናትህ ነው። በጣም አመሰግናለሁ። ወዳችኋለሁ።
በጣም እናመሰግናለን።
እሺ ወንድሜ። እሺ።
እሺ እናቴ፣ አሁን እንግዲህ በፌዴራል በጣም ደንግጠሻል፣ እንደምትፈሪ አውቃለሁ። እስቲ ከፌዴራል የምትፈሪበት ምክንያት ገጠመኝ ካለሽ እስቲ አንዱን ንገሪኝ።
እኔ በፌዴራል እኔ ብዙም የደረሰብኝ ነገር የለም፣ ግን ሰዎች ላይ ሲደርስ አይቻለሁ። ምንድነው ሻሸመኔ በቃጠሎ ጊዜ ፌዴራሎች ነበሩና ከተማ ውስጥ ወጣቶች ቄሮች ምናምን የሚባሉ ሰፈር ላይ እየረበሹ ምናምን ነገር ሲሄዱ በመኪና ነበር እንደዚህ እያለፉ የነበረው። በመኪና እያለፉ ነበር። እንዴት ሆኖ እንደወረዱ አላውቅም። ፓካ እንዲሁን የሰሩት ጣጣጣጣጣጣ ብሎ ብቻ ጣ ጣ ጣ ብሎ ሰባት ናቸው ስድስት ወረዱ እያየናቸው እና ከወረዱ በኋላ እነሱ በቃ ራሳቸውን ጉልበተኛ አድርገው ሊደባደቡ ምናምን ነበረ እንትን ያሉት። በእኔ እንጃ ሰከንድ ባልሞላ ውስጥ ጥፍ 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 አድርገው ጣ ጣ ጣ አድርገው መኪና ላይ ጫኗቸው። ከዛ በኋላ በቃ አንዱ እንትን ሲል ማለት ነው የሆነ ሽማግሌ እንደዚህ ምርኩዝ ይዘው ነበረ እንደዚህ እየሄዱ የነበረው። የሽማግሌው ምርኩዝ ተቀብለው በእንትኑ እንደዚህ ጥልፍ አድርገዋል። አዎ በእውነት እኔ ልጆቹ ይተርፋሉ አላልኩም፣ ግን ያው ቢመቱም ልጆቹ እንደዛ ተይዘዋል። እና ፍጥነታቸው፣ ሰውን የሚመቱበት ስልት ምናምን በጣም ያስፈራኛል። ያው ይሄ እንደዚህ ልጆች ወንድሞቻችን ላይ ሲደርስ ስለምፈራ እኔ አልጠጋቸውም። ለዛ ነው እፈራለሁ ያልኩት።
በጣም የሚገርም አጋጣሚ ነው።
ፈጣን ናቸው በጣም።
ለነገሩ እኔ ራሴ የሆነ ጊዜ የሆነ ነገር አጋጥሞኛል። ፌዴራል እንደዚህ በታክሲ እየነዳ ያልፈዋል እና እኛ ታክሲ ውስጥ ነበር ያልፈዋል። ከዛ አላየውም ሹፌሩ ወደኋላ ጠጋ ሲለው አላየውም። ከዛ ቀስ ብሎ መጣና ምን ነው ወደኋላ ስጠጋ ስል ያስጠጋኸው ንቀት ነው እንዲህ ብሎ ሰውዬው በበር መውጣት ሲኖርበት በመስኮት አወጣው ማለት ነው። በመስኮት ሳበው ማለት ነው። ከዛ ኧረ ከፍቼ እወጣለሁ ብሎ ከፍቶ ሲወጣ መንጃ ፈቃድ አለ መንጃ ፈቃድ ሰጠው። ታርጋ ፍታ ሲለው ምን አለው። ከዛ በኋላ ጠልዘው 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 ለቀቁትና እዛው ምታቸውን ብዙ ጊዜ ስለምናይ
እና ምታቸው ነው በጣም የሚያስፈራው እና ለዛ ነው እንጂ አሁን ስብዕና እንዳላቸው ይኸው በፌዴራል መሌ የሰው ስብዕና እንዳላቸው አይቻለሁኝ። አለበለዛ ግን ሰውን የሚሰባብሩ ሁላ ነው የሚመስለኝ እና በጣም ነው የምፈራቸው የነበረው።
እንግዲህ
አዎ፣ ግን ያው በቃ ስነ ስርዓት ላለው ሰው እነሱም ሰው እንደሆኑ በመለያይተናል እና በቃ ህግን ካከበርን መፍራት እንደሌለብን የተማርኩት።
ትልቁ ነገር የኛ
ጥፋት የሚያጠፉ ደግሞ ያው የራሳቸውን እንትን እንደሚወስዱ ግድ ነው። የሰለጠኑትም ለዛ ስለሆነ።
ግርግር ውስጥ አትገኙ please። የምሬን ነው የምልሽ።
እቺ መልእክት ናት። አሁን እያስተላለፍን ያለ ነው ለወጣቶች ነው።
አዎ፣
ማታ ማታ ጭፈራ ምናምን እያሉ ለሚያመሹ ወጣቶች እነሱ በጊዜ አሁን ባለንበት ዘመን ላይ በጊዜ ወደ ቤት ሰብሰብ ብሎ ለቤተሰብም ለእናት ለአባትም ለአእምሮ እረፍት ለራሳቸውም ደህንነት ወደ ቤታቸው ቢገቡ፣ ለሚስት አሁን ሚስቶች በብዛት ቤት ውስጥ ቁጭ ብለው ስለሚጨነቁ ያንን ለመቀነስ ይጠቅማል። የሰውን ጭንቀት እንቀንሳለን ቢያንስ በጊዜ ስንገባ።
በጣም አሪፍ ነው። አሁን ላይ ያሉበት ሁኔታ smart smart የሆኑ ፌዴራሎችም አሉ። እናንተን አይወክልም። እስካሁን ያወራነው ከእናንተ ውጭ ነው እና እንዲሁም በጣም ጥሩ ጥሩ ሰዎች አሉ። ሁላችሁንም እንወዳችኋለን።
እንወዳችኋለን።
ስለምትጠብቁን እናንተ ስለጠበቃችሁን ነው በሰላም ገብተን እየወጣን ያለ ነው። በሰላም እየተገበያየን ያለ ነው። በሰላም እየሰራን ያለ ነው። እናንተ ስራ ላይ ስላላችሁ ነው።
እነሱ ባይኖሩ እኮ ሀገር ራሱ ሰላም አይሆንም እንዴ።
ሰላም ስለዚህ እናንተንም እግዚአብሔር ይጠብቅልን ባላችሁበት ስራ ሁሉ።
ተባረኩ፣ ዘመናችሁ ይብዛ።
ውዷ ኢትዮጵያ እንወድሻለን። መልካም ጊዜ ይሁንላችሁ።
መልካም ጊዜ።
ይህ መድኃኔ ቲዩብ ነው። ምን ያርጉት?
Subscribe አድርጉት።
ምን ያርጉት?
Subscribe።
Subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልን። መልካም ጊዜ።